በፉሪ ክፍለ ከተማ ገዳፋጂ ቀበሌ ሸገር ከመመስረቱ በፊት በአዲስ አበባ ከተማ አስተዳደር መንገዶች ባለስልጣን በ2014 ዓ.ም. የ1.5 ኪሎ ሜትር የመንገድ ግንባታ ተጀምሮ ነበር። የአካባቢው ማህበረሰብ ለመንገዱ ግንባታ በበጎ ፈቃደኝነት የኤሌክትሪክ ምሰሶዎችን በማንሳትም ስራው እንዲሰራ ከፍተኛ ትብብር አድርጎ እንደነበር ነዋሪዎች ይናገራሉ። ነገር ግን ከሸገር ምስረታ በኋላ ግንባታው ተጓቷል የሚሉት ለአዲስ ዋልታ ቴሌቪዥን ቅሬታቸውን ያቀረቡት ነዋሪዎች የመልካም አስተዳደር ችግር ሆኖብናል ይላሉ።
2014 ይሰራላቸዋል ተብለን ነበረ፣ አልተሰራም። አሁን ደግሞ ይሰራናል 2015 ብለን ስንጠብቀው ሸገር ሲቲ ገብቷል ብሎ በተስፋ የምንጠባበቀው ጉዳይ ተዘጋብን።
ጤና ጣቢያ በአካባቢያችን የለም። ምጥ እንኳን በሚይዛቸው በትክክል ወደ ሐኪም ቤት የመውሰድ እድሉ የለንም። መንገድ ባለመኖሩ ምክንያት ተማሪ እንደፈለገን ትምህርት ቤት መላክ አንችልም። አሁን ሰባት ክፍል ቤት ነው የፈረሰብኝ።
አሁን ደግሞ ሸገር ሲቲ ሲባል ምናልባት ወደ ኋላ እንዳይጎተትብን ቤቱም አፍርሶ መንገዱም ከጠፋ መንገዱም ካላገኘን ጥቅም የለንም። ህዝቡም ደግሞ ይላል።
የቀበሌው ነዋሪ ካለው የልማት ፍላጎት የተነሳ መንገዱ በፍጥነት እንዲጠናቀቅ ያለምንም ካሳ ከ300 በላይ ቤቶችን በማንሳት ተባባሪ ነበር። በ2014 ዓ.ም. የተጀመረ ነው የሚሉት ነዋሪዎቹ ከቤቱም ከመንገዱም ሳንሆን ለጥያቄያችንም ምላሽ አላገኘንም ሲሉ ቅሬታቸውን ያነሳሉ።
ከልማት ጥማት የተነሳ ብዙ ገንዘብ ሊያወጡ የሚችሉ ቤቶችን ያለምንም ግምት ልማት ይሰራል በሚል ፈርሶ ይኸው ለ4 ዓመት ያህል እንደዚሁ ባዶ ነው የሚታየው። አሁን ይሄኛው የኔ ነው የሚታየው። ወደ ሰባት ክፍል ቤቶች ናቸው የፈረሱት። መንገዱም ሳይሰራ እንደዚቹ ገደል ሆኖ እንደሚታየው አለና የሚተዳደርበትም ልማት ይሰራል በሚል ያፈረሰ ስለሆነ መንግስት ትኩረት ሰጥቶት ቢሰራ እላለሁ።
ከዛው መንገዶች ባለስልጣን መጥቶ አይቶ ይሰራል፣ ምንም ችግር የለውም ብሎ ዲዛይን ሁሉ ሰርቶታል እንዳለ ማለት ነው። በጀት ሁሉ ተይዞ መንገድ ላይ የነበሩት ፖሎች ተቀይረው ወደዛ shift ተደርገዋል እንዳለ ማለት ነው። ሄደን መንገዶች ባለስልጣን ስንጠይቅ ሸገር ሲቲ ነው የሚሰራላችሁና እኛ አሁን መግባት አንችልም የሚል ቃላት ነው የተሰጠን።
አዲስ ዋልታ ቴሌቪዥንም የነዋሪዎቹን ቅሬታ ይዞ የሸገር ከተማ አስተዳደርን ጠይቋል። የከተማ አስተዳደሩ የመንገዶችና ሎጂስቲክስ ጽሕፈት ቤት ኃላፊ አቶ ዘላለም ቦጃ መንገዱ በአዲስ አበባ ከተማ አስተዳደር የተጀመረና ከሸገር ምስረታ በኋላ የተቋረጠ መሆኑን ተናግረው ችግሩን በአጭር ጊዜ ለመፍታት እየሰሩ መሆኑን ለጣቢያችን ገልጸዋል።
የአዲስ አበባ ከተማ መንገዶች አስተዳደር መንገዶች ባለስልጣን ለመስራት ቃል ገብቶ ነበር። ከሸገር ከመመስረቱ በፊት ቃል ገብቶ ነበር። ዲዛይኑም ተሰርቷል። 2015 ስንጠይቃቸው በጀት አልተያዘለትም፣ እቅዳቸው ውስጥ የለም። So እነሱንም push ማድረግ አይቻልም። ግን አሁንም ዲፕሎማሲ እየሰራን ነው። At least እነሱም እንዲሰሩልን ማለት ነው። ጥያቄ እየተነሳበት ያለው 1.5 ኪሎ ሜትር አካባቢ ነው እንዳልኩሽ። ከዚህ በኋላ ወደ ላይ ያለው ማህበረሰብ ጋር access ለማድረግ 6 ኪሎ ሜትር አካባቢ ነው አንድ ላይ የሚሆነው ጀሞ የሚባል ቀበሌ ላይ። So for this year ምንድነው ልንሰራ ያሰብነው? የህዝቡን ጥያቄ partially መመለስ የሚያስችለን ስራ በዚህ አመት እንሰራለን ብለን አቅደናል። አንድ ላይ ደግሞ የመልካኖኖንና የፉሪን sub city የሚያስተሳስር መንገድ በአስፋልት ደረጃ for coming years የምንሰራ ይሆናል ማለት ነው።
በዚሁ ቀበሌ ሌላው የነዋሪዎች ችግርና የቅሬታ ምንጭ የሆነው የንጹህ መጠጥ ውሃ አቅርቦት ነው። ነዋሪዎቹ ከ2010 ዓ.ም ጀምረው ከእያንዳንዱ ግለሰብ 4000 ብር በማዋጣት ከ5 ሚሊዮን ብር በላይ በፈጀ ወጪ የከርሰ ምድር ውሃ እንዲወጣላቸው ሲጠይቁ ቆይተዋል። በጉጉት የጠበቁት የከርሰ ምድር ውሃ ወጥቶ የውሃ ችግራቸውን ግን ሊቀርፍላቸው እንዳልቻለ ይናገራሉ።
2 ዓመት ነው ይህንን ውሃ ካስወጣን፣ ተባብረን ህብረተሰቡ ያለ የሌለውን አውጥቶ ይችን አውጥ ከዛ በኋላ ደግሞ ስርጭት አልቻልንም።
ህብረተሰቡን በማስተባበር በአንዳንድ ነገሮች ላይ 2010 ነው የጀመርነው ፕሮጀክቱን፣ ያለቀው 2015 ላይ ነው እና በጣም ከባድ ችግር ላይ ነው ያለው ውሃ ችግር።
በዚህም ምክንያት በመኪና ውሃ በማስመጣት በሮቶ ማስሞላት፣ ይህ ካልሆነም በ20 ሊትር ጀረኪና 20 ብርና ከዛ በላይ መግዛት የቀን ተቀን ተግባራቸው እንደሆነ በምሬት ይገልጻሉ። በዝቅተኛ የኑሮ ደረጃ ላይ የሚገኘው ማህበረሰብ ደግሞ የውሃ ጥሙን ለማርካት አማራጭ ያደረገውን የኩሬና የምንጭ ውሃ መሆኑን የሚናገሩት ቅሬታ አቅራቢዎቹ ይህ በመሆኑም በማህበረሰቡ ጤና ላይ ከፍተኛ ችግር እያስከተለ ነው ብለዋል።
እያንዳንዱ ሰው እዚህ ጤና ጣቢያ ብትሄጅ፣ አዲስ አበባ ብትሄጅ፣ እዚህ ፉሪ ብትሄጅ፣ እዚህ ወለቴ አለ። ህጻናትን ይዘን ሐኪም ቤት ነው። እኛ ራሳችን ሐኪም ቤት ነው። እኛ የውሃ ችግር የሚያልቅ አይደለም፣ እጅግ በጣም ውስብስብ ነው።
ልጆቻችንን በየሰዓቱ በመርፌ ብቻ አለቁ።
የሸገር ከተማ አስተዳደር ውሃ ማዕድንና ኤነርጂ ጽሕፈት ቤት ኃላፊ ኢንጂነር አቦማ ተሬሳ የአካባቢውን የውሃ ችግር ለመቅረፍ የከተማ አስተዳደሩ ቅድሚያ ሰጥቶ ለመስራት በጀት ተይዞለታል ብለዋል። በቀጣይ 2 ሳምንትም ስራውን ለማስጀመር የሚያስችል ውል ተዋውለው ወደ ስራ እንደሚገቡ ተናግረዋል።
14 ሊትር per second ይሰጣል ይህ ጉድጓድ። 14 ሊትር per second ማለት ለዚህ ውሃ አሁን እየፈለገ ያለ ህዝብ አያጠጣም። ተጨማሪ ጉድጓድ አጠናን። እሱ ወደ 30 ሊትር per second ይሰጣል ብለን ነው አሁን ጥናታችን ላይ ያለው። ይሄ ሲጨመርበት ወደ 44 ሊትር per second እናገኛለን ብለን እናስባለን። በአጠቃላይ ይሄንን ዲዛይን ስንጨርስ ወደ 42 ሺህ ህዝብ ያገለግላል ማለት ነው። ዘንድሮ የተሰጠን አንድ ፕሮጀክት ብቻ ነው እንደ ውሃ። ይሄንን ነው ያደረግነው። የፕሮጀክቱ estimation ዲዛይኑ ወደ 600 ሚሊዮን አካባቢ ይሆናል የተጠናው። ጨረታ ላይ ሲወጣ ደግሞ ሊጨምር ይችላል፣ ሊቀንስም ይችላል። አሁን already ጥናቱን ጨረታ አውጥተን document ኦቹ ገብቶ evaluation ላይ ነው፣ በኮሚቴ እየተጠና ነው ያለው። ዘንድሮ ይጀመራል ማለት ነው። ስራ ውስጥ እንገባ። በእኛ እቅድ ይሄ ውሃ ያገኘነውን ቶሎ ለህብረተሰቡ አድርሰን ከዛ የሚቆፈረውንና እንደገና የምናሰፋውን ደግሞ ተከታይ እያስከተልን ብንሄድ የሚላለን። እግዚአብሔር ከረዳን እስከ ሰኔ ላይ ይሄንን የተወሰነውን ህብረተሰቡን ለማጠጣት እንችላለን የሚል እቅድ ነው ያለን።
በሸገር ከተማ አስተዳደር የመንገዶችና ሎጂስቲክስ ጽሕፈት ቤት ኃላፊ አቶ ዘላለም ቦጃና የውሃ ማዕድንና ኢነርጂ ጽሕፈት ቤት ኃላፊ ኢንጂነር አቡማ ተሬሳ የነዋሪዎቹ ቅሬታ በአጭር ጊዜ መልስ እንደሚያገኝ ቃል ገብቷል። አዲስ ዋልታ ቴሌቪዥንም ጉዳዩን ተከታትሎ በሌላ ዜና የሚመለስ ይሆናል።